ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ጥር 25 በዕለተ እሑድ በእንግሊዝ ፕሪሚየር ሊግ የሚደረጉትን ጨዋታዎች በተመለከተ አንዳንድ ሀሳብ እያነሳን እኔና መጅዶ አብረን ቆይታ እናደርጋለን። ዛሬ ከቀኑ 11 ሰዓት ሲሆን ማንቸስተር ዩናይትድ ከክሪስታል ፓላስ ጋር በኦልድ ትራፎርድ የሚያደርጉትን ጨዋታ በተመለከተ አንዳንድ ሀሳቦችን እያነሳንበት ከመጅድ ጋር ቆይታ እናደርጋለን። ሰላም ብላቸው መጅዶ፣ እስኪ ዛሬ ስለሚደረገው ጨዋታ ሀሳብ እያነሳን ቆይታ እናደርግ።
አዎ ማሜ፣ ልክ ነህ። ዛሬ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ጨዋታውን ያደርጋል። ቀን 11 ሰዓት ላይ ነው። ጨዋታው ገና በጊዜ ነው የሚካሄደው። አሪፍ ጨዋታ ነው። በተለይ ዛሬ አሪፍ አሪፍ ጨዋታዎች አሉ። ከዛ በፊት ማየት ለፈለጉ ደግሞ የሸገር ደርቢ ጨዋታ አለ። ቅዱስ ጊዮርጊስ ከኢትዮጵያ ቡና፣ በሱ ጨዋታ አማሙቀው። ለነገሩ አሁን ላይ ያው ዲኤስቲቪ ያን ያህል coverage አያደርገውም። ነገር ግን ቢታይ አሪፍ ነበረ። በ mainstream media ወይም ደግሞ በዲኤስቲቪ ቢተላለፍ አሪፍ ነበረ። ከዛ ጨዋታ በኋላ እንዳልከው የማንቸስተር ዩናይትድ እና የክሪስታል ፓላስ ይደረጋል። ማንቸስተር ዩናይትድ ተጫዋቾችን አስፈርሟል የሚል ዜናዎች አሉ። አንዳንድ ተጫዋቾች ደግሞ የለቀቁ ነገሮች አሉ። እነዚህን እናያለን። ማሜ፣ የምትለው ነገር ካለ እስኪ ጨምርበት፣ በደንብ ደግሞ እናነሳዋለን በሰፊው።
አዎ፣ ዛሬ የሚደረገው ጨዋታ እንግዲህ ከቀኑ 11 ሰዓት ኦልድ ትራፎርድ ላይ ይደረጋል። ከክሪስታል ፓላስ ጋር ነው የሚጫወቱ። ከዛ በፊት መነሳት ያለባቸው ነገሮች አሉ። ማርኮስ ራሽፎርድ ወደ አስቶን ቪላ ያደረገው ዝውውር ተጠናቋል። እንዲሁም ደግሞ ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ መዘዋወሩ ተረጋገጠ። ትናንት ከአርሰናል አካዳሚ እንዲሁም አንድ ተከላካይ ሄቨን የሚባል ተከላካይ እንዳስፈረሙም እየታየ ነበር እና አንዳንድ የዝውውር ጉዳዮች አሉ። እንደዚህ ከቴልስ ጋር የሚያዙም ዝውውር ዜናዎች አሉ። እነሱን አጠቃለን እናነሳቸዋለን። እንዲሁም ደግሞ ዛሬ በሚደረገው ጨዋታ ዙሪያ ሀሳብ እያነሳንበት ቆይታ እናደርጋለን። መጅዶ፣ እስኪ ዛሬ ስለሚደረገው ጨዋታ አንዳንድ ሀሳቦች አንሳና።
አዎ፣ ዛሬ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር ያደርጋል። አሪፍ ጨዋታ ነው። By the way ኦልድ ትራፎርድ ነው የዛሬው ጨዋታ። በእርግጥ ማንቸስተር ዩናይትድ በተወሰነ ደረጃ ሊፈተን ይችላል። ፓላስ በጣም አደገኛ ቡድን ነው። በጣም ታጋይ ቡድን ነው። ልክ እንደ አደገኛ አደገኛ ደግሞ አጥቂዎች አሉት። እንደ ሳር አይነት እና እንደ ማቴታ አይነት አደገኛ አደገኛ የሆነ አጥቂዎች አሉት። ነገር ግን ማንቸስተር ዩናይትድ ከአውሮፓ ድል በኋላ የዛሬውን ጨዋታ ያው በተመሳሳይ የድል መንገድ የዛሬውን ጨዋታ በአሸናፊነት ይወጣል ተብሎ ይታሰባል። ነገር ግን የመጡት ተጫዋቾች እንዳልከው ዛሬ ምናልባት ወደ ጨዋታ አሰላለፍ ምን ጊዜም አይገቡም። አዲስ ልጆች እና ወጣት ልጆች ናቸው። በዛሬው ጨዋታ ላይ ምናልባት ከሻምፒዮንስ ሊጉ ጨዋታ፣ ከዩሮፓ ሊጉ ጨዋታ በኋላ ምን አይነት ያሰላለፍ አይነት ነገር ይጠቀማል የሚለውን ነገር፣ ማን ማን ይገባል ወይስ ደግሞ ምን አይነት አሰላለፍ ወይም ደግሞ ምን አይነት ታክቲክ ይዞ ይገባል የሚለውን ነገር በተወሰነ መልኩ ብናነሳው ጥሩ ይመስለኛል ማሜ።
እውነት ነው፣ የሚጠበቀውም ነገር እሱ ይመስለኛል። ያው ሩበን አሞሪም በየጨዋታው ሁሌም rotate ያደርጋል። ከኢሮፓ ሊጉ ጨዋታ በኋላ የቋሚ 11 ለውጥ እንደሚኖር ምንም ጥርጥር የለውም። ምክንያቱም በዛ ጨዋታ ላይ የሚያሳርፋቸው ተጫዋቾች ነበሩ። እንደ ሃሪ ማጉዌር አይነት ተጫዋቾችን አልተጠቀምም። ኦናናም እንደዚሁ በቋሚ 11 ውስጥ አልነበረም እና እነዚህ ወደ ቋሚ 11 የሚመለሱ ተጫዋቾች ይኖራሉ። በዛው ልክ ደግሞ ከቋሚ 11ም እንደገና ወጥተው ወደ ተጠባባቂ ወንበር የሚሄዱ ተጫዋቾች ይኖራሉ። በዛሬው ጨዋታ የሚጠበቅ ነው። ሁሌም ሩበን አሞሪም እንደዚህ በ3 በ2 ቀን ልዩነት ጨዋታዎች ባደረገ ቁጥር rotate እያደረገ እስካሁን ድረስ ቀጥሏል እና አሁን ያንን ነገር የሚያስቀጥልበት እንደሚሆን ምንም ጥርጥር የለውም። የክሪስታል ፓላስ ጨዋታ ጉዳይ ከተነሳ ባለፉት ጨዋታዎች አራት አምስት ጨዋታዎች አካባቢ ማንቸስተር ዩናይትድ ክሪስታል ፓላስ ማሸነፍ አልቻለም። በተለይ ደግሞ በፓላስ ሜዳ በሚደረጉ ጨዋታዎች በሰፊ ውጤት የተሸነፈባቸው ጨዋታዎች ነበሩ። 4-0 የተሸነፈባቸው፣ እንደዚሁ dominant የነበሩ ክሪስታል ፓላስን ያየንበት አንዳንድ ጨዋታዎች ነበሩ እና ዛሬ የሚጠበቀው ነገር እነዚህ ሁለቱ ቡድኖች በሚያደርጉት ጨዋታ ኦልድ ትራፎርድ ላይም ባለፈው season እንዲሁ አሸንፎት ስለነበር ክሪስታል ፓላስ፣ ዩናይትድ ከዛ በኋላ እንዴት አይነት አጸፋዊ መልስ ይሰጣል የሚለው ነገር የሚጠበቅ ይሆናል በዛሬው ጨዋታ ላይ። ሰሞኑን ደግሞ በተከታታይ ሶስት ጨዋታዎችን እንደዚሁ አሸንፈዋል። ከሜዳ ውጭ ሁለት clean sheet ይዘው ተመልሰዋል። የተወሰነ መነቃቃት ይታይበታል በዩናይትድ በኩል እና ይህን የውጤት መነቃቃት ያስቀጥሉታል ተብሎ ይታሰባል። ሁሌም ትልቅ ቡድን ግምት ይሰጠዋል፣ ጨዋታውን ያሸንፋል የሚል ግምት የሚሰጠው ቡድን ይሆናል እና እንግዲህ እንደምናየው ነው የሚሆነው። ሁሉንም ነገር ከጨዋታው በኋላ ነው የምንመለከተው። ግን ማንቸስተርን አሁን ባለው ሁኔታ ይሄን ጨዋታ ያሸንፋል፣ ይሄን ጨዋታ ደግሞ ይሸነፋል ብሎ ለመገመት በጣም አስቸጋሪ ቡድን ሆኗል። ባለፈውም ተናግሬዋለሁ። የትኛውንም ትልቅ ቡድን፣ የትኛውንም ጥሩ ቡድን ሊያሸንፍ ይችላል፣ በየትኛውም ቡድን ደግሞ ሊሸነፍ ይችላል ዩናይትድ እና ለመገመት አስቸጋሪ ነው። በጉጉት እንድንመለከተው የሚያደርገንም ይሄ ይመስለኛል መጅዶ።
አዎ፣ እንዳልኩ ዛሬ ባሰላለፍ ደረጃ ማንን ማንን ይጠቀማል ነው። ምናልባት ማንቸስተር ዩናይትድ በዛሬው ጨዋታ ተከላካይ ላይ ሌኒ ዮሮ ይገባ ብለህ ታስባለህ? ምናልባት የክሪስታል ፓላስ ተጫዋች ልክ እንደ ማቴታ አይነት ተጫዋቾች physically በጣም ጠንካራ፣ ረዘም ያሉና አደገኛ ተጫዋቾች ስለሆኑ፣ በዛ ላይ ረዘም ያሉና physically ጠንከር ያሉ ተጫዋቾች ያስፈልጉታል ብዬ አስባለሁ። በተለይ በተከላካይ በኩል እና እዛ ቦታ ላይ ምን አይነት ተጫዋቾችን ይጠቀማል ብለህ ታስባለህ?
ሃሪ ማጉዌርን የሚሰለፍ ይመስለኛል። ወደ ቋሚ 11 የሚመልሰው ይመስለኛል። ከዚህ በፊትም እንዳየነው ትልልቅ አጥቂዎች፣ እንደዚህ physically strong የሆኑ አጥቂዎችን ሃሪ ማጉዌር እንዲጋፈጣቸው ያደርጋል ሩበን አሞሪም። እና ባለፈው ጨዋታም በኢሮፓ ሊጉ ጨዋታ ላይ እረፍት ሰጥቶት ነበር ለዚህ ተጫዋች እና ሆን ብሎ አቅዶበት ያደረገው ይመስለኛል። ሌኒ ዮሮ ምናልባት የእሱ ጉዳይ አንዳንዴ አነጋጋሪ ነው። ማለት ወጣትም ነው፣ ተስፋ ያለው ተከላካይ ነው። አሰልጣኙም እምነት አለው በእሱ ላይ። ነገር ግን በጨዋታው ላይ በቋሚነት ይጀምራል ብለህ በእርግጠኝነት ለመናገር ትንሽ የማያስደፍሩ ነገሮች አሉ። ምክንያቱም right ይሄ የቀኝ center back ላይ ማዝራዊ በጣም የተሻለ እንቅስቃሴ ያደርጋል። በአሰልጣኙም ብዙ እምነት የሚጣልበት አይነት ተጫዋች ነው እና ዛሬም እሱን ሊጠቀም ይችላል ብዬ ነው እኔ የምጠብቀው።
አዎ፣ ማለት ዛሬ ያው ዲሊት እና ማርቲኔዝ እንዳሉ ምናልባት የሁለቱ ተጫዋቾች ምናልባት አንዳቸውን ሊቀይራቸው ይችላል የሚል ግምት ነበረኝ። ነገር ግን ከነበራቸው performance እና ካለው ከጨዋታ ሀሳብ ጋር እንደ ማርቲኔዝ አይነት ተጫዋች ምንም physically ደቀቅ ያለው ቢሆንም ከጨዋታው ሀሳብ ጋር በጣም አስፈላጊ ስለሆኑ ምናልባት እሱን ይጠቀመዋል የሚል ግምት አለ። ያው ዳሎትና ማዝራዊ ያው እንዳሉ ነው ቦታቸው ላይ። ሌላው እንዳልኩህ ትልቁ ነገር midfielder ኡ ነው። ኮይለር ባለፈው ገብቶ ነበር፣ ተቀይሮ ገብቶ ነበር። ለምን አዎ፣ እና ጉዳት አጋጥሞታል ማንቸስተር ዩናይትድ፣ የኮቢ ማይኖ ጉዳት ማለት ነው። እና ያ ነገር እንዴት ታየዋለህ? የኮቢ ማይኖን በማን ሊተካው ይችላል? እንዴት አይነት አሰላለፍ?
ኮይለር ነው ጉዳት የደረሰበት፣ የትከሻ ጉዳት የደረሰበት።
አዎ፣ ከዛ ጉዳቱ አገግሟል እና ምናልባት የተለያየ ነገር አለበት ይመስለኛል ማይኖ። እና በዛሬው ጨዋታ ላይ ማይኖ like በቀደም ወደፊት ጠጋ አድርጎ ጥሩ ነገር አሳይቷል። ጥሩ ነገር አለ። ዛሬም ወደ ጨዋታ አሰላለፍ ሲገባል ካለበት ለምሳሌ ገበያ ላይ ወጥቶ ነበር። እሱም ሆነ ጋርናቾ፣ አዎ፣ ገበያ ላይ ወጥተው ነበር። ነገር ግን እነዚህ ተጫዋቾች አሁንም ዙረው ክለቡ ወሳኝ ተጫዋቾች ሆነዋል እና በዛሬው ጨዋታ ምናልባት ኮይለርን መሃል ላይ ተጠቅሞ ምናልባት ኮቢ ማይኖን ወደፊት ጠጋ ሊያደርገው ይችላል የሚል ግምት አለ። እነዚህ ሀሳቦችን ደግሞ ያው አንሳቸው እስኪ ደግሞ ካሰላለፉ አንፃር ጋር ማለት ነው።
ካሰላለፉ አንፃር ካየነው በቋሚ 11 ብሩኖ ፈርናንዴዝ ማይነካው ተጫዋች ነው አይደለ? ሁሌም ቢሆን በየጨዋታው የቡድኑ አምበል ብሩኖ ፈርናንዴዝ በተለያየ ታክቲክ የተለያየ ቦታዎች ላይ እያስገቡት ይጠቀሙበታል እና ይህ ተጫዋች ስላለ ቀሪ ሁለቱ ተጫዋቾች እነማን ይሆናሉ ብለህ ነው ልትጠይቀኝ የምችለው። ማኑኤል ኡጋርቴ ወደ ቋሚ 11 የሚመለስ ይመስለኛል። በኢሮፓ ሊጉ ጨዋታ እረፍት ተሰጥቶት የነበሩ በኋላ ላይ ተቀይሮ ገብቷል መሰለኝ እንደውም ይሄ ተጫዋች እና አሁን ወደ ቋሚ 11 የሚመልሰው ይመስለኛል። የሚቀረው አንድ ቦታ ነው። ክርስቲያን ኤሪክሰንም ጥሩ እንቅስቃሴ እያደረገ ነበር ሰሞኑን፣ በተለይ በኤሮፓ ሊጉ ጨዋታም በጣም ጥሩ እንቅስቃሴ አድርጓል ይሄ ተጫዋች። ከዛ በፊት በነበሩ ጨዋታዎችም አንዳንድ እንቅስቃሴ game ኦች ላይ ጥሩ ነበረ እና ምናልባትም አሁን ለመገመት አስቸጋሪ የሚያደርገው እኮ እነዚህ ነገሮች ሲደመሩ ይመስለኛል። አሰልጣኙ የትኛውን ተጫዋች እንደሚጠቀም እርግጠኛ ሆነህ ለመናገር አስቸጋሪ ነው። ኤሪክሰንንም እኮ በቋሚ 11 ዛሬ ሊያሰልፈው ይችላል፣ አይታወቅም። ግን የሚጠበቀው እንደ ኮይለር እና እንደ ኮቢ ማይኑ አይነት ወጣት ተጫዋቾችን ይጠቀማል ተብሎ ስለሚታሰብ እኔ በበኩሌ ቢሆን ብዬ የምመርጠው ኮይለርን ቢጠቀምበት የተሻለ ይመስለኛል። እሱ ሲሆን አሁን የቡድኑ እንቅስቃሴ ኳስ ተቆጣጥሮ የመቆየት ሂደቱ ጥሩ እንደሆነ እያየን እንገኛለን። ባለፈው ጨዋታም እንደዚሁ አሰልጣኙ የተናገረው ነገር ይሄ ተጫዋች፣ እነዚህ ወጣት ተጫዋቾች ኳሱን ይዞ ለመቆየት ይረዱናል፣ ለዛ ነው ሁለቱን አጣምሬ የተጠቀምኩት ምናምን የሚል ሀሳብ ነበር ያነሳው እና ከሁለቱ አንዱን ዞሮ ዞሮ የሚጠቀማቸው ይመስለኛል እኔ።
አዎ፣ እንደዛ ይጠቀምበታል። ሌላው ደግሞ በአጥቂ በኩል ምናልባት ዚርኪዚን ወይም ደግሞ ሆይሉንድን ሊጠቀም ይችላል። ምናልባት ሆይሉንድ ትንሽ የመዳከም ነገር ስላለው ምናልባት በዛሬው ጨዋታ ዚርኪዚን የመጠቀም advantage ሊኖረው ይችላል።
ያው አማድ እንዳለ ሆኖ በዛኛው side አማድ ምን ጊዜ የማትነካው ተጫዋች ነው። ነገር ግን ማንቸስተር ዩናይትድ bench ላይ የሚያስቀምጣቸው ተጫዋቾች አሉና ለምሳሌ ዛሬ ማይገባ ከሆነ እንዳልኩ ጋርናቾ ለውጥ ፈጣሪ ሊሆኑ ይችላል ምናልባት ከ bench ተነስቶ። ነገር ግን እንደ ራሽፎርድ ወይም ደግሞ ራሽፎርድ ቆይቷል ከዚህ በፊት ከ squad ኡ ከተገለለና አንዳንድ ተጫዋቾች ከ squad ኡ በደንብ fit ያልሆኑ ተጫዋቾች አሉ፣ በሚጠበቀው ደረጃ ላይ ያልሆኑ ተጫዋቾች አሉ። እና በዛሬው ጨዋታ ላይ ምናልባት የተወሰነ አደጋ ውስጥ ቢገባ ከመቀመጫ ተነስቶ ጨዋታውን game ኡን change የሚያደርግ ወይም ደግሞ game ኡን መቀየር የሚችል ተጫዋች አላቸው ብለህ ታስባለህ?
አይ፣ በዩናይትድ በኩል እኮ ይሄ ነገር በጣም አስቸጋሪ ከሆነ ቆይቷል። ሩበን አሞሪም የተቸገረበትም ነገር ይሄ ይመስለኛል። Squad ኡ ላይ ለሱ formation፣ ለሱ የአጨዋወት style የሚመቹ ተጫዋቾች አይደሉም ተብሎ የሚታሰቡ እንደ ካሲሜሮ አይነት ተጫዋቾች፣ እንደ ራሽፎርድ አይነት ተጫዋቾች፣ ራሽፎርድ አሁን ከቡድኑ ወጥቷል። የግድ ደግሞ ያንን ቦታ መተካት አለባቸው አይደል? ራሽፎርድ ከወጣ በኋላ የግድ አንድ ተጫዋች ማምጣት አለባቸው ቢያንስ እንኳን ማለት ነው። እንደ ሊዮን ቤይሊ አይነት ወይም ደግሞ ማቲያስ ቴል እቅድ ውስጥ አሉ። እነዚህ አንድ ተጫዋች በእርግጠኝነት በዚህ በሚቀሩት ሰዓታት ውስጥ ወደ ቡድኑ ይመጣል ብዬ አስባለሁ። የዛሬው ጨዋታ ላይ ግን የሆነ የሚጎል ነገር እንዳለ ነው እኔ የማስበው። ቢያንስ bench ላይ እነዚህ ተጫዋቾች ቢቀመጡ የሆነ ቡድኑ በሚቸገርበት ሰዓት ጎሎች ከተቆጠሩበት በኋላ የግድ ደግሞ ለውጥ ማድረግ ካለበት ወይም ደግሞ ለማሸነፍ እስከ መጨረሻው ደቂቃ ድረስ የሚታገል ከሆነ ከ bench የምታስነሳቸው ተጫዋቾች የግድ ተጽዕኖ መፍጠር አለባቸው አይደለ? በዛሬው ጨዋታ ላይ የሚጠበቀው እንደዚህ አይነት ነገር ነው እኔ ብዬ የማስበው። ግን ቅድም እንዳነሳው ዚርኪዚ ወይስ ሆይሉንድ ብለህ እንትን ስትል ነበር እና እነዚህን አጥቂዎች ሁለቱንም rotate እያደረገ ነው የሚጠቀምባቸው። ያለምንም ጥርጥር ዛሬ ዚርኪዚ በቋሚነት ይጀምራል። ማለት ባለፉት ሳምንታት በኤሮፓ ሊጉ ጨዋታም እንዲሁ በቋሚነት ስላልጀመረ የተሻለ fitness ላይ የሚገኘው፣ የተሻለ ጉልበት ይኖረዋል ተብሎ የሚታሰበው ዚርኪዚ ስለሚሆን በዚህ ጨዋታ የሚጠቀመው ይመስለኛል። ኦልድ ትራፎርድ ላይ በሚደረጉ ጨዋታዎች ደግሞ ተጫዋቹ ውጤታማ እየሆነ መጥቷል። አሁን ጥሩ መነቃቃት እየታየበት ስለሚገኝ ከዛ የሆነ እንትን ቢያደርግ ቡድኑ የግድ ጎል ማስቆጠር ቢኖርበት እስከ መጨረሻው ደቂቃ የሚታገል አይነት ነገር ከሆነ ሆይሉንዱን ደግሞ ከተቀያሪ ወንበር አስነስተህ እንደዚህ ጎሎች እንዲገኙ ለማድረግ ሊጠቀምበት ይችላል። ከዛ ውጭ ግን ጋርናቾ በቋሚ 11 የሚጀምር ይመስለኛል። መጅዶኔ ዛሬ ሰሞኑን እያደረገ ያለው እንቅስቃሴ በጣም መልካም የሚባል እንቅስቃሴ ነው። የዝውውር ዜናዎች ከተነሱበት በኋላ ጥሩ እንቅስቃሴ እያደረገ ነው። ሩበን አሞሪም ስለዚህ ተጫዋች ሲናገር ከማንቸስተር ሲቲ የደርቢ ጨዋታ በኋላ በዛ ጨዋታ ቀጥቶት ነበረ በዲስፕሊን ምክንያት። ጥሩ መሻሻል እያሳየኝ ነው፣ አድማጭ እየሆነ ነው። ከዚህ በኋላ እኔ እሱን ልረዳው እንደምፈልግ እየተረዳኝ የሚቀጥል ከሆነ የቡድን ወሳኝ ተጫዋች ነው ምናምን ብሎ ሀሳብ ሰጥቶበታል በዚህ ተጫዋች። እና ሜዳ ላይ የሚያደርገውም እንቅስቃሴ መልካም ስለነበረ ይህን ተጫዋች በቋሚነት የሚያስጀምረው ይመስለኛል። ነገር ግን ያለፉትን አራት አምስት game ኦች ደግሞ ተመልክተህ ከሆነ ከ bench ተነስቶ ነው ልዩነት ሲፈጥር ያየነው የተጫዋች። Bench ላይም ቢሆን ያን ያህል የሚጎዳ አይደለም፣ ተቀይሮ ገብቶ ልዩነት ይፈጥራል ብለህ ስለምታስብ ማለት ነው።
አዎ፣ ምናልባት በዛሬው ጨዋታ ላይ ያው እንዳልከው የጨዋታው fixture ኡ በጣም ከባድ ስለሆነ በዛሬው ጨዋታ ላይ ጋርናቾ ወደ best 11 የመሰለፍ advantage ኡ more የተሻለና ሰፊ ነው ብለን እንጠብቃለን። በክሪስታል ፓላስ በኩል ያው ጠንካራ ቡድን ነው። ምናልባት midfielder ኡ ላይ ልክ እንደ ሆግስ እና ይሄ 8 ቁጥሩ ማን ነበር ስሙ? ይሄ ላቲን አሜሪካዊ ተጫዋች ጀፈርሰን ለርማ፣ እሱ ተጫዋች ጠንካራ ተጫዋቾች ናቸው። ምናልባት እሱ ልጅ ከሌለ ብዙ ጊዜ ይቸገራሉ እና ምናልባት በመስመር ነው ብዙ ጊዜ አጥቅተው የሚጫወቱ አይተህ ከሆነ ክሪስታል ፓላስ እና ተሻጋሪ ኳሶች ላይ ነው የመጠቀም አዝማሚያ የምታይባቸው። Like እንደ ኤዲ ንኬቲያ ተጫዋቾችም አሉ። የመስመር ተጫዋቾችም ደግሞ በጣም ከራሾች ናቸው። Normally cross ላይ በጣም ጠንካራ ናቸው። እንደ ተከላካዮችም ስታያቸው ጠንካራ ጠንካራ ተከላካይ አላቸው በእርግጥ። ነገር ግን ማንቸስተር ዩናይትድን በዛሬው ጨዋታ ላይ በደንብ ይፈትኑታል። ነገር ግን ማንቸስተር ዩናይትድ የዛሬውን ጨዋታ እንደምንም ውጤቱን ይዞ ይወጣል ብዬ እጠብቃለሁ። ለምን? የአሸናፊነት mentality ው ከአውሮፓው ጨዋታ በኋላ የተሻለ ስሜት አላቸው። ነገር ግን ማንቸስተር አሁንም ቢሆን ደካማነቱ ይታያል። ለምሳሌ በቀደም ባየነው ጨዋታ ላይ ድክመቱ በደንብ ገልጦ ይታይ ነበረ። የገባበት ጎል ለራሱ ወደኋላ ነው አይደለ? ደቂቃዎች ከገፉ በኋላ ነው ጎሉ የተቆጠረ። እና ከዛ በፊት የነበረው እንቅስቃሴ team ኡ በጣም አነስ ያለ team ነው እንደምናውቀው የተጋጠመው team የገጠመው team ጋር እና የነበረው እንቅስቃሴ ትንሽ በሚፈለገው ደረጃ ላይ አይደለም።
ነገር ግን ሊጉ ላይ ሲጫወት ሊጉን በደንብ ማንቸስተር ዩናይትድ ወደ top four ወደ ላይ ለመጠጋት በደንብ መፍጨርጨር ካሁኑ ነው ማርሹን ማስገባት ያለበት፣ ተጫዋቾችንም በደንብ ማዘዋወር መቻል አለበት እና ወደ ፉክክር መመለስ ያለበት። Okay፣ በጣም ከባድ ነው ያለበት ርቀት ይገባኛል። ነገር ግን ለአውሮፓና እንደዚህ ለኮንፈረንስ ሊጎች ላይ ለዛ መሳተፍ advantage አለው። ለምን በሂሳባዊ ስሌት አሁንም ቢሆን ያላለቀ ነገር ስለሆነ እና
ከላይ ያሉትም ነጥብ መጣላቸው ደግሞ አሁን ለምሳሌ አስቶን ቪላ ተሸንፏል፣ ብራይተን ተሸንፏል፣ እንዲሁ ሌሎች ቡድኖች በተከታታይ
በርንማውዝም ትናንት ጥሏል፣
ተሸንፏል፣ ነጥብ ጥሏል ምናምን።
እንደዛ ስለሆነ ማንቸስተር ዩናይትድ በዚህ ሰዓት ማርሹን ካስገባ like
ክፍት ነው። አሁንም ወደ መምጣት የሚችልበት እድል አለ።
እና የሚሻሻሉ ነገሮች ካሉ ከአሁኑ በተለይ ደግሞ እንዳልከው አሁኑ በጥር የዝውውር መስኮት ከማቲያስ ቴል ጋር በደንብ ስሙ እየተያዘ ነው። Almost ድርድር እያደረጉ ነው። ድርድሩ በምን አይነት መልኩ ያልቃል የሚለውን ይሄን አንድ ቀን የምናየው ነው። ዛሬ ነው፣ ዛሬ ማታ እናየዋለን በደንብ የድርድር ሁኔታ ምን ያህል ደረጃ ላይ እንደደረሰ ማለት ነው።
ፕሮግራም በሚሰራበት ሰዓትም ይሄ ተጫዋች ወደ አንድ ውሳኔ ተደርሶበት ሊሆን ይችላል፣ አይታወቅም። ምክንያቱም ሰዓት ስለሆነ።
እና የማቲያስ ቴልም ወደ ማንቸስተር ዩናይትድ የመምጣት advantage አለው። ያልተጠበቀ ምናልባትም surprise ም ነገር ሊኖር ይችላል። አንዳንድ ተጫዋቾች ሊመጡ ይችላሉ። ያልተጠበቁ ዝውውሮችንም እያየን ስለሆነ ለምሳሌ ማርከስ ራሽፎርድ ወደ ቪላ ፓርክ ይሄዳል ተብሎ አልተጠበቀም ነበረ። ያኔ ያልተጠበቀ ሁኔታ አድርገውታል ቪላዎች። Like ተመሳሳይ ደግሞ
ሊዮን ቤይሊ ደግሞ ስሙ መነሳት ጀምሯል
በደንብ፣ አዎ። ለምን
የስቱትጋርቱ አጥቂ አንድ ኢልሃድሪ የሚባል የኮትዲቯር አጥቂ፣ ወጣት አጥቂ እየተመለከትኩ ነበር። ከዩናይትድ ጋር ስሙ ተነስቶ ነበር እና ይህን ወጣት አጥቂም በደንብ አናግረውታል። በቃ contact ፈጥረዋል ምናምን፣ ነገር ግን ምን ያክል ይሄዱበታል የሚለው ነገር ያው በሚቀሩት ሰዓታቶች የሚታይ ነገር ነው። ክፍተት ያለበት ቡድኑ የግድ መጠናከር አለበት። እንደውም የዘገዩ ይመስለኛል። እኔ የተጫዋቾች ዝውውር እንደተከፈተ መጀመሪያዎቹ ሳምንታት አካባቢ ላይ ተጫዋቾቹን አዘዋውረው ቢሆን ኖሮ አሁን በደንብ ከቡድኑ ጋር ተዋህደው ሊጠቀሙባቸው ይችሉ ነበር። ለምሳሌ የፓትሪክ ዶጉ ጉዳይ ቀደም ብሎ የተነሳ ነገር ነው፣ ግን ዘገየ። ዝውውሩን ለመፈጸም በጣም አንዛዝተውት ነበር እና እስከ መጨረሻው ቀን ድረስ ይሄን ያህል መጓዝ አልነበረባቸውም። የግድ ተጫዋች የምትፈልገው ከሆነ ያው ደግሞ የከፈሉበትም ዋጋ ከእነሱ ከሊቼዎች ከሚፈልጉት ገንዘብ ጋር ተቀራራቢ አይነት ገንዘብ ነው እና ይሄን መክፈላቸው ካልቀረ ቀኑን ጊዜያቸውን save ማድረግ ይችሉ ነበር ብዬ አስባለሁ። እና የግድ ነው እነዚህ ሰዓታቶች ከመጠናቀቃቸው በፊት የተወሰኑ ተጫዋቾች የሚያካቱ ይመስለኛል እንደ አለባቸው ድክመት ከሆነ።
አዎ፣ ደግሞ በዛሬው ደግሞ ያው የኤሪክ ቴን ሃግ 55ኛ የልደት ቀናቸው ነው በዛሬው የዛሬው ቀን እና happy birthday ብለናቸዋል። ምንም የማንቸስተር ዩናይትድ አሰልጣኝ ባይሆንም በአሁኑ ሰዓት አመቱን ያው እሳቸውን የጀመሩት ነገር ግን አመቱን ሊጨርሱ አልቻሉም። ያው መልካም ልደት ብለናቸዋል በዚሁ አጋጣሚ።
ስሙ ከዶርትመንድ ጋር ሲነሳ ነበር ኤሪክ ቴን ሃግ። በነገራችን ላይ የዶርትመንድ አሰልጣኝ ይሆናል ተብሎ ሲጠበቅ ነበር። ነገር ግን ሳይሳካ ቀረና ዶርትመንዶች የቀድሞውን የባየር ሙኒክ አሰልጣኝ ኮቫቺችን አስፈርመውታል። አሁን ድንቅ ተጫዋች ነበር በነገራችን ላይ በተጫዋችነት ጊዜው። በኋላ ላይ ስቱትጋርትንም በአሰልጣኝነት ይዞ ጥሩ ቡድን ሰርቷል። በሙኒክም እንዲሁ ጥሩ ነበረ። ግን የሆነ የውጤት መቀዛቀዝ ሲያጋጥመው የተሰናበተ አሰልጣኝ ነበር። ዶርትመንዶች ከኤሪክ ቴን ሃግ አስቀድመውታል ማለት ነው እሱ።
እና የዛሬው ጨዋታ በትልቁ የምንጠብቀው ጨዋታ ነው። አስቀድመን 11 ሰዓት ላይ የምናየው ጨዋታ ነው። እሁድን እረፍት አድርገን ያው እየተዝናናን የምናየው ጨዋታ ነው። እና አድማጮች ከጨዋታው በኋላ ያላችሁን comment ደግሞ እስኪ አንዳንድ ነገሮችን ሀሳብን ደግሞ ስጡና በዛሬው ጨዋታ ያው ትልቅ ፉክክር ይደረግበታል ብለን እንጠብቃለን። ሊጉ ደስ የሚልህ የማተነበየው ነገር ስለሆነ ጨዋታው ላይ የተለየ ነገር ሊከሰትም ስለሚችል እሱንም በጉጉት እንጠብቃለን። እና አድማጮቻችን አብራችሁን ይህን ጨዋታ እስኪ ተከታተሉት እና ማጠቃለያ ነገር ካለ፣ የቀረ ሀሳብ ካለ ማሜ አጠቃለው።
ብዙ ማነሳው የተለየ ነገር አይኖርም። የዛሬው ጨዋታ እንዳልከው የሚጠበቅ ነው። ሁለቱም ቡድኖች የግድ ማሸነፍ አለባቸው። ክሪስታል ፓላስ የውጤት መቀዛቀዝ አለበት ዘንድሮ፣ ወደ ላይ ከፍ ብሎ መጨረስ አለበት። የግድ ወደ ታች የሚወርድ ከሆነ፣ የሚጠጋ ከሆነ ወራጅ ቀጠናም ሊያሰጋው ስለሚችል የግድ ነጥቦችን በየጨዋታው እየሰበሰበ ወደ ላይ ከፍ ማለት አለበት። በዩናይትድ በኩል ደግሞ አሁን ያለበት ቦታ ጭራሽ የማይመጥነው ቦታ ነው፣ ከስሙ አንፃር ማለት ነው። ከቡድኑ እንቅስቃሴ ሳይሆን ከስም አንፃር፣ ክለቡ ካለው ስም አንፃር ወደ ላይ ከፍ ብሎ መጨረስ አለበት ተብሎ ይጠበቃል። እንደ ቡድን ካየነው የሚገባው ቦታ ላይ ነው። እኔ ምንም እንትን አላደርግም። ይሄን በጣም የወረደ ቡድን ነበር በዚህ season እና ያንን ነገር ግን ማሻሻል አለባቸው ነው ዋናው ነገር። ወደ ዩሮፓ ሊግ ወይም ደግሞ ሻምፒዮንስ ሊግ ገብቶ ለመጨረስ ወደ ላይ ከፍ ማለት አለባቸው። ነጥቦችን በደንብ መሰብሰብ ይኖርባቸዋል። የሚጠበቀው ነገር ይሄ ነው።
ዛሬ ጥሩ የኳስ ቀን ነው። ከዚህ ጨዋታ ውጭም ደግሞ የሚደረጉ ትልልቅ ጨዋታዎች አሉ መጅዶ።
ትክክል። እና እሱን ያው በሰፊው እናያለን። ያው ኢኒዮስ ደግሞ የሚያዘዋውራቸውን ተጫዋቾች ወደፊት የምናየው ነው። ስለ ዝውውርም ደግሞ ሌላም ፕሮግራም ስለምንሰራ ያው እስከዛው ድረስ፣ ዝውውሩ እስኪዘጋ ድረስ ብዙ ወሬዎችን እንሰማለን። ያው በሰፊው ደግሞ ወደፊት የምናነሳው ነገር ነው ማለት ነው።
አዎ፣ ዝውውሮች ከተፈጸሙ በኋላ ራሱን የቻለ አንድ ፕሮግራም ይዘን የሁሉንም ክለቦች አዳዲስ ተጫዋቾች ከገቡ በኋላ የሚኖረውን ነገር በተናጠል እናየዋለን። ለዛሬ የነበረን ቆይታ እዚህ ላይ ቢጠናቀቅ መልካም ይመስለኛል። ስላዳመጣችሁን፣ አብራችሁን ስለቆያችሁ እናመሰግናለን። ሀሳብ አስተያየት ካለ comment box ኡ ላይ ጻፉልን። Like፣ share፣ subscribe በማድረግ እንድትተባበሩን እንጠይቃችኋለን። መልካም ጊዜ ይሁንላችሁ።